ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። አምስት ተፎካካሪ ፓርቲዎች በመጪው ቅዳሜ አዲስ ጥምረት ሊመሰርቱ ነው። የመላው ኢትዮጵያ አንድነት ድርጅት፣ እናት ፓርቲ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ለዓመታት በትብብር ሲሰሩ የቆዩ ቢሆንም በህጋዊ መንገድ አዲስ ጥምረት ሊፈጥሩ እንደሆነ አስታውቀዋል። ፓርቲዎቹ በመጪው ቅዳሜ መስከረም 10 ቀን 2018 ዓ.ም ህጋዊ ጥምረት ለመፍጠር የሚያስችላቸውን የስምምነት ሰነድ የሚፈራረሙ ሲሆን የፓርቲዎችን በአንድነት ተሰባስቦ ትርጉም ያለው ሀገራዊ ለውጥ ማምጣትን በተስፋ ለሚጠባበቀው ህዝባችን ያለመ ጥምረት ነው ብለዋል። ሪፖርተር ከምንጮቹ ባገኘው መረጃ መሰረት ጥምረቱ ከዚህ ቀደም በ1997 ዓ.ም ሀገራዊ ምርጫ ላይ የተሳተፈው ቅንጅት ፓርቲ ከተከተለው የምስረታ ሂደት ጋር ተመሳሳይ እንደሆነ ገልጸው አዲሱን ጥምረት ተከትሎ ፓርቲዎቹ በአዲስ ስያሜ እንደሚመጡም ተናግረዋል። ባለፈው ነሐሴ ወር በብሔራዊ ምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች ጥምረት የመሰረቱ ሲሆን ጥምረት የመሰረቱት ፓርቲዎች አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲና ሌሎችም መሆናቸው መገለጹ ይታወሳል። ከቀናት በፊት በኢትዮጵያ የተለያዩ መድረኮች እንዲሁም በህዳሴው ግድብ ምረቃ ላይ ተገኝተው የነበሩት የሶማሊያው ፕሬዝደንት ሀሰን ሼክ መሐመድ ከሳውዲ አረቢያው የቴሌቪዥን ጣቢያ ጋር በግድቡ ላይ ያላቸውን አቋም ግብፅን የሚጎዳና ግንኙነታቸውን ያሻክር እንደሆነ እንዲሁም የቀይ ባህር ጉዳይ ላይ ሰፊ ቆይታ አድርገዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ10 ዓመታት በላይ ያስቆጠረ ግዙፍ ፕሮጀክት ነው ያሉት ሀሰን ሼክ መሐመድ ዓላማው የኤሌክትሪክ ኃይል ማመንጨት በመሆኑ በኢትዮጵያ ኢኮኖሚና ሰፊው ቀጠና ላይ ከፍተኛ ተጽዕኖ ይኖረዋል ብለዋል። ኢትዮጵያ ለኬንያ፣ ሱዳንና ጅቡቲ የኤሌክትሪክ ኃይል ታቀርባለች። የኤሌክትሪክ ኃይል አማራጭ እድገት ለማንኛውም ልማት መሰረታዊ በመሆኑ ከዚህ አንጻር ፕሮጀክቱ አዎንታዊ ነው ያሉት የሶማሊያው ፕሬዝደንት በግድቡ ዙሪያ ሌሎች የሚነሱ ጉዳዮች ቢኖሩም እንደ መንግስት ፕሮጀክት አሁን በስኬት ያለቀ ነው ሲሉ ገልጸዋል። ሶማሊያ ከኢትዮጵያ ጋር ግንኙነት ማጠናከሯ በተለይም በአረብ ሀገራት እንደ ጸረ ግብጽ አቋም እየታየባት ስለመሆኑ የተጠየቁት ፕሬዝደንቱ ኢትዮጵያና ሶማሊያ ድንበር እንደሚጋሩ አስታውሰው ግብጽ አሁን እንደምትሳተፈው ሁሉ ደግሞ ኢትዮጵያ ላለፉት በርካታ ዓመታት በሶማሊያ ውስጥ የአፍሪካ ህብረት ተልዕኮ ተሳታፊ ናት ብለዋል። ከኢትዮጵያ ጋር ያለን ግንኙነት ማጥበቅ ከግብጽ ጋር ያለንን ስትራቴጂካዊ አጋርነት ማላላት ማለት አይደለም ሲሉም አክለዋል። የሶማሊያ አቋም ቀላልና ግልጽ ነው። ሶማሊያ ከራሷ ጋርና ከመላው ዓለም ጋር በሰላም ትኖራለች ሲሉ አቋማቸውን ገልጸዋል። በግድቡ ማብሰሪያ ስነ ስርዓት ላይ ሶማሊያ ሁለቱንም ወገኖች ማለትም ግብጽና ኢትዮጵያ እንዲሁም ሱዳንን እርስ በርስ እስከሚግባቡ ድረስ ለመደገፍ ዝግጁ መሆኗን አረጋግጫለሁ ያሉት ፕሬዝደንቱ ከ10 ዓመታት በላይ የቀጠለው ልዩነት መፍትሄ እንደሚያገኝ ተስፋ አለኝ ብለዋል። ከኢትዮጵያ በኩልም በግድቡና በውሃው ላይ ስጋት ካለው የትኛውም አካል ጋር ለመቀመጥ ዝግጁነት መኖሩ ተረጋግጧል ሲሉም አክለዋል። የግብጽ በሶማሊያ የአፍሪካ ህብረት የሰላም ማስከበር ተልዕኮ መሳተፍን በተመለከተም ከአፍሪካ ህብረት፣ ከተባበሩት መንግስታት ድርጅትና ከሌሎችም አጋሮች ጋር የተያያዘ የቢሮክራሲያዊ መዘግየት መኖሩን እንዲሁም ግብጽ ግምገማዋን አጠናቃ የምትሰማራበትን ቦታ እንደለየች አስታውቀዋል። በአፍሪካ ህብረት ጥላ ስር ለመስራት የመጀመሪያው የግብጽ ጦር ወደ ሶማሊያ መምጣትን ብቻ ነው የምንጠብቀው ሲሉ ፕሬዝደንት ሀሰን ሼክ መሐመድ ተናግረዋል። የግብጽ ወታደራዊ ተልዕኮን ተከትሎ የኢትዮጵያን ቅሬታ አስነስቷል። ሶማሊያ የሚገኘው የኢትዮጵያ አምባሳደርም ስለዚህ ተናግሯል። በጉዳዩ ላይ አዲስ አበባ በይፋ ቅሬታ አቅርባለች ወይ ተብለው የተጠየቁት ፕሬዝደንቱ ሀሰተኛ መረጃ ነው ብለው ጉዳዩ በሚኒስትር ደረጃ አልተነሳም ሲሉ መልሰዋል። አክለውም ሶማሊያ ነፃና ሉዓላዊት ሀገር በመሆኗ ውሳኔዎቿም ሉዓላዊ ናቸው። ግብፅን እዚህ እንድትሆን መርጠናል፣ መሆኑም አይቀርም ብለዋል። የኢትዮጵያን የወደብ ፍላጎት በተመለከተም ወደብ የሌላቸው 16 የአፍሪካ ሀገራት አሉ። ቀይ ባህር የአፍሪካ አህጉር ከከበቡት ባህሮች አንዱ ነው። ኢትዮጵያ ቀይ ባህር ጋር መድረስ ከፈለገች ዓለም አቀፍ ሕጎችና አካሄዶች ስላሉ በዚያ መንገድ እንደሚሆን ተስፋ እናደርጋለን። በዚህ ጉዳይ ላይ ጦርነት ወይንም ግጭት የሚያሳይ ምንም ማስረጃ አላየሁም ብለዋል። በቀይ ባህር ጉዳይ ላይ ኢትዮጵያ ልትዋጋ ትችላለች የሚል ወሬ አለ፣ ነገር ግን ምንም አይነት ተጨባጭ መረጃ አላገኘሁም ሲሉም አብራርተዋል። ቀይ ባህር ለሶማሊያ እጅግ አስፈላጊና ስልታዊ ሲሆን ኢኮኖሚያችንና ደህንነታችንን የሚመለከት ነው ያሉት ፕሬዝደንቱ በቀይ ባህር የሚዋሰኑ ሀገሮች ሁሉ እንዲሁም የጸጥታ ፍላጎት ያላቸው ሀገሮች እርስ በርሳቸው እንዲግባቡና እንዲስማሙ እንፈልጋለን ብለዋል። ነገር ግን የትኛውም ሀገር የሌላ ሀገርን ሉዓላዊነትና የግዛት አንድነት የመጣስ መብት የለውም። ጦርነት ይኖራል ብዬ አልጠብቅም። የኃይል አማራጭ መጠቀምን ሶማሊያ ምርጫም አታደርግም፣ ለሌሎችም አትመክርም በማለት አክለው ገልጸዋል። ያመኑበትን ዓላማ ለማሳካት እስከ መጨረሻው መታገል እንደሚገባ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ባለፈው ዓመት ግንቦት ወር በብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ያመኑበትን ዓላማ ለማሳካት እስከ መጨረሻው መታገል እንደሚገባ ገልጸዋል። ላመኑበት ዓላማ እስከ መጨረሻው መታገል ዘላለማዊ ክብርን ያመጣል ያሉ ሲሆን ከክብር ባለፈ ትልቅ ጠቀሜታ እንዳለው በጽሁፋቸው አስፍረዋል። ለረጅም ጊዜያት ከቴሌቪዥን መስኮት ውጪ ከማህበራዊ ሚዲያ ጠፍተው የቆዩት ዶክተር ደብረጽዮን ትላንት ይህንን መልእክት ያሰፈሩት የቀድሞ ምክትላቸውና የጊዜያዊ አስተዳደሩ ፕሬዝደንት የነበሩት እንዲሁም በአሁኑ ወቅት የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት አቶ ጌታቸው ረዳ በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምርቃት ላይ ያደረጉት ንግግር ተከትሎ ሊሆን እንደሚችል ብዙዎች ግምታቸውን አስቀምጠዋል። አቶ ጌታቸው ረዳ ትላንት በጠቅላይ ሚኒስትር አብይ አህመድ መጽሐፍ ምርቃት ላይ ባደረጉት ንግግር ከረጅም ጊዜ እውቀት አጠር ትንተና ዘመን በኋላ ወደዚህ እውቀት ተኮር ትንተና በመቀላቀሌ ደስተኛ ነኝ ብለው የመጀመሪያውን የመደመር መጽሐፍ ሲያነቡት አቃቂር ለማውጣት እንደነበር ገልጸዋል። በተፈጠረው ችግር ሁለተኛውና ሶስተኛው መጽሐፍ እንዳመለጣቸው የተናገሩት አቶ ጌታቸው መጽሐፉ ትልቅ ታሪካዊ ሰነድ እንደሆነም መናገራቸው አይዘነጋም። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።